ጋዜጠኛ እስክንድር ነጋና ፖለቲከኛ አንዱዓለም አራጌን ጨምሮ 746 ታራሚዎችና ተጠርጣሪዎች እንዲለቀቁ መወሰኑን የሚያሳየው መረጃ ከተሰራጨ በኋላ ኢትዮጵያውያን ደስታቸውን ብሎም የተለያዩ አስተያየታቸውን እየሰነዘሩ ነው። የጋዜጠኞች መብት ተቆርቋሪውና የተለያዩ ዓለም አቀፍ ሰብአዊ መብት ተሟጋች ድርጅቶች መግለጫ እያወጡ ናቸው። የዕለቱ የዜና መጽሔት በዚህ ጉዳይ ሰፋ ያሉ ዘገባዎችን ይዟል። ከወደ አዲስ አበባም እስረኞች ማምሻው ላይ ይፈታሉ እየተባለ ነው። ዘገቦች ይዘናል። ከመጽሔት ቀጥሎ የሚቀርበው በሳምንቱ መጨረሻ እሁድ የምናቀርበው የእንወያይ ዝግጅታችን ቅምሻም ይኖረናል። ሌላው በሁለተኛው የስርጭት ጊዜ የሚቀርበው የወጣቶች ዓለም ለዛሬ አይኖረንም። ዛሬን ጨምሮ ከሰሞኑ በማህበራዊ መገናኛ ዘዴዎች በኢትዮጵያውያን ዘንድ ሲነሱ ሲያወያዩ የነበሩ ርዕሶችን ጨምቆ የሚያስደምጠን የማህበራዊ መገናኛ ዘዴዎች ቅኝት መሰናዶ ጊዜውን ጠብቆ ይቀርባል። ለሁሉም የሞገድ መስመሮቻችንን ላስታውሳችሁ፣ በ11995 ኪሎ ሄርዝ 25 ሜትር ባንድ እና በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ ይደመጣል። በሳተላይት በበድር 4 በ11996 ሜጋ ሄርዝ DWA 2 26 ዲግሪ East ላይ ታገኙናላችሁ። ስርጭታችንን በቀጥታ ከድረገጻችን ወይም DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌት መከታተል ይቻላል። በፌስቡክም DW Amharic በሚለው አድራሻችን ስርጭታችንን በቀጥታ ማድመጥ ትችላላችሁ። አብራችሁን እንድትቆዩ የምጋብዛችሁ የዕለቱ አስተናጋጃችሁ አዜብ ታደሰ ነኝ። የምሽቱን የዓለም ዋና ዋና ዜናዎች አሰባስባ ልታስደምጠን ሂሩት መለሰ ተዘጋጅታለች። መልካም ቆይታ።
በመጀመሪያም ዋና ዋና ርዕሶቹ። በኢትዮጵያ ሰዎች በመናገራቸውና በመቃወማቸው መታሰራቸውና መገደላቸው ሊቆም እንደሚገባ ዓለም አቀፍ የሰብአዊ መብት ተከራካሪ ድርጅቶች አሳሰቡ። የኢትዮጵያ መንግስት 746 ታራሚና ተጠርጣሪዎችን በይቅርታ ለመፍታት ስለደረሰበት ውሳኔ ለዶይቼ ቬለ አስተያየታቸውን የሰጡት እነዚሁ ድርጅቶች ውሳኔውን አወድሰው ሰዎችን በሐሰት ያስወነጀሉም እንዲጠየቁ አሳስበዋል። የሰሜንና የደቡብ ኮሪያ ህብረት የተንጸባረቀበት የጎርጎሮሳዊ 2018 የክረምት ኦሎምፒክ ፒዮንግ ቻንግ ደቡብ ኮሪያ ውስጥ ዛሬ በደማቅ ስነ ስርዓት ተከፈተ። በስነ ስርዓቱ ላይም የሰሜንና የደቡብ ኮሪያ አትሌቶች ወደ ኦሎምፒኩ ስታዲየም የገቡት በጋራ የተዋሃደች ኮሪያን የሚያሳይ ባንዲራ እያውለበለቡ ነበረ። ደቡብ ጀርመን ውስጥ ሃይማኖቷን የቀየረችውን የገደለ አንድ አፍጋኒስታዊ ዕድሜ ይፍታህ ተበየነበት። ሰውየው ብይኑ የተላለፈበት የ38 ዓመቷን ሴት ልጆቿ ፊት በስለት ወግቶ በመግደል በፈጸመ ወንጀል ነው። ዜናው በዝርዝር። የአውሮፓ ህብረት የኢትዮጵያ መንግስት እስረኞችን በይቅርታ ለመልቀቅ መወሰኑን አዎንታዊ እርምጃ ሲል አወደሰ። በኢትዮጵያ የሚካሄደውን የፖለቲካ ታድሶም እንደሚደግፍ አስታወቀ። የህብረቱ ቃል አቀባይ ካትሪን ሬይ ዛሬ ለዶይቼ ቬለ በሰጡት አስተያየት ባለፉት ሳምንታት በሺዎች የሚቆጠሩ እስረኞች መፈታታቸው እንዲሁም ጋዜጠኛ እስክንድር ነጋና የተቃዋሚ ፓርቲ መሪ አንዱዓለም አራጌን ጨምሮ በርካታ ታራሚዎችና ተጠርጣሪዎችን ለመፍታት መንግስት መወሰኑ ትክክለኛ አቅጣጫን የሚያሳይ እርምጃ ነው ብለዋል። ከዚሁ ጎን ለጎን ደግሞ የተቃዋሚ ሰልፈኞች ጥያቄዎችም በውይይት እንዲፈቱ አሳስበዋል።
ይሄ አሁን እየተፈጸመ ያለው ነገር ጥሩ ሆኖ እያለ ግን ኢትዮጵያ ውስጥ ያለው ነገር አስጊ ደረጃ ላይ ደርሷል። በየቦታው ላይ የሚፈጸሙ የሰብአዊ መብት ጥሰቶች አሉ። ሰዎች ድንጋይ በመወርወራቸው እየተገደሉ ነው። ይሄ አሁኑ ነው መቆም ያለበት። በዚህ በኩል ሰዎችን እየተለቀቁ፣ የታሰሩ ሰዎች እየተለቀቁ፣ በሌላ በኩል ደግሞ የሚፈጸሙ የሰብአዊ መብት ጥሰቶች የመንግስት እየወሰደ ያለውን እርምጃ ምን ያህል ቁርጠኝነት አለ የሚለውን ነገር ጥርጣሬ ውስጥ እየከተቱት ነው ያሉት እና ሰዎች ሀሳባቸው በመግለጻቸው በመቃወማቸው መግደል፣ መደብደብ፣ ማሰር አሁንም መቆም አለበት።
አድማጮች፣ የሰማችሁት ከአምነስቲ ኢንተርናሽናል የአፍሪቃ ቀንድ ተመራማሪ አቶ ፍስሐ ተክሌ ለዶይቼ ቬለ መንግስት እስረኞችን ለመልቀቅ በደረሰበት ውሳኔ ላይ የሰጡትን አስተያየት ነበረ። አምነስቲ ኢንተርናሽናል መንግስት በአንድ በኩል የታሰሩ ሰዎችን እየለቀቀ በሌላ በኩል የሰብአዊ መብት ጥሰቶችን ካላቆመ የአሁኑ እርምጃ ጥርጣሬን ማስከተሉ እንደማይቀር አስጠንቅቋል። ቀደም ሲል እንደሰማችሁትም በድርጅቱ የአፍሪቃ ቀንድ ተመራማሪ አቶ ፍስሐ ተክሌ ሰዎች በመናገራቸውና በመቃወማቸው መታሰራቸውንና መታሰራቸውና መገደላቸው ሊቆም እንደሚገባ ለዶቼ ቬለ ተናግረዋል። ሌሎች ዓለም አቀፍ የሰብአዊ መብት ተከራካሪ ድርጅቶች የመንግስትን ውሳኔ አወድሰው ሆኖም ጋዜጠኛ እስክንድር ነጋና አንዱዓለም አራጌን የመሳሰሉት ከመጀመሪያውም ሊታሰሩ ይገባ እንዳልነበረ ገልጸዋል። የጋዜጠኞች መብት ተሟጋቹ ድርጅት በምህጻሩ ሲፒጄ መንግስት እስረኞችን መፍታቱ ጥሩ ቢሆንም ሌሎች የህሊና እስረኞችን ሊፈታና የጸረ ሽብሩን ሕግ በመቀጣጫነት በመጠቀም ሰዎችን በሐሰት እየወነጀሉ ያሳሰሩ አካላትንም ሊጠይቅ እንደሚገባ አሳስበዋል። መግለጫውን አስፈላጊ ያለው ሂዩማን ራይትስ ዋች በበኩሉ አቶ በቀለ ገርባን የመሳሰሉ ሌሎች እስረኞችም እንዲለቀቁ ጠይቋል። መንግስት እስረኞችን ለመፍታት ስላሳለፈው ውሳኔ ዶቼ ቬለ አስተያየቱን የጠየቀው በቅርቡ ከእስር የተፈታው ጋዜጠኛ አናንያ ሶሪ ደግሞ የህዝቡ ዋስትና ሊሆን የሚገባው የፍትህ ስርዓቱን ገለልተኛ ማድረግ ካሁን በኋላ ሊወሰድ የሚገባ ወሳኝ እርምጃ መሆኑን ተናግሯል።
የህሊናና የፖለቲካ እስረኞችን ከመፍታት ጎን ለጎን ወይም እኩል በእኩል መሰራት ያለበት የፍትህ ስርዓቱን በአስተማማኝ መሰረት ላይ ማስቀመጥ ነው። የፍትህ ስርዓቱን ተማምነው ነው ሰዎች ወጥተው መግባት፣ ሰርተው ማግኘት የሚችሉት እና ዋስትና የሚሰጠን የፍትህ ስርዓቱ ገለልተኛ መሆኑና በፍርድ ሂደትም ላይ ፍትህ እንደምናገኝ እርግጠኛ ስንሆን ነው። አሁን ግን በዚህ በጸረ ሽብር ፕሬስ ህግ በምን እየተባለ ህግን እንደ ዱላ፣ እንደ ማጥቂያ ዱላ እየተጠቀሙ በፍርደ ገምድል ዳኞችና ነጻነት በሌላቸው የፍትህ ተቋማቶቻቸው አማካኝነት ነው ሲያጠቁ የኖሩት።
ይቅርታ ተደርጎላቸው ይለቀቃሉ ከተባሉ ታራሚዎች መካከል 298ቱ በፌዴራል፣ 119ኙ ደግሞ በአማራ ክልል ማረሚያ ቤቶች የሚገኙ መሆናቸው ተዘግቧል። ክሳቸው በመታየት ላይ የነበረ የ329 ተጠርጣሪዎች ክስ እንደሚቋረጥም አቃቤ ሕግን ጠቅሰው የሀገር ውስጥ መገናኛ ብዙሃን ትናንት ዘግበዋል። የአውሮፓ ህብረት ቃል አቀባይ ካትሪን ሬይ የተቃዋሚ ሰልፈኞች ጥያቄዎችም በውይይት እንዲፈታ የሚከተለውን አስተያየት ሰጥተዋል።
In parallel to this, we believe that the grievances raised by the protesters should be addressed through an inclusive dialogue with the opposition and all components of the civic society.
ከዚህ ጎን ለጎን ተቃዋሚዎች የሚያነሷቸው ብሶቶች ተቃዋሚዎችንና የሲቪክ ማህበራትን ባካተተ ሁሉን አሳታፊ ውይይት መፈታት አለበት ብለን እናምናለን።
Also, of course, accountability for all acts to support the political reforms in Ethiopia and also to support the promotion of human rights, democracy, and fundamental freedoms in the country.
ከዚህ በተጨማሪም በተቃውሞዎች ወቅት ለተወሰዱ የኃይል እርምጃዎች ተጠያቂነት ሊኖር ይገባል። ስለዚህ የአውሮፓ ህብረት በኢትዮጵያ የሚካሄደውን የፖለቲካ ተሃድሶ መደገፉን ይቀጥላል።
Political reforms in Ethiopia and also to support the promotion of human rights, democracy, and fundamental freedoms in the country.
ሰብአዊ መብቶች፣ ዲሞክራሲና መሰረታዊ ነጻነቶች እንዲከበሩም ይጠይቃል።
ከተሳፈሩበት ጀልባ ወደ ባህር ተገፍትረዋል የተባሉ 25 ኢትዮጵያውያን ስደተኞች የደረሱበት እንዳልታወቀ ተዘገበ። የተባበሩት መንግስታት የፍልሰተኞች ጉዳይ ድርጅት በምህጻሩ አይኦኤም ዛሬ እንዳስታወቀው ወደ ባህር ተጥለዋል የተባሉት ስደተኞች አስከሬንም አልተገኘም። እንደ ድርጅቱ ከሶማሊያ የተነሱት ኢትዮጵያውያኑ ወደ የመኗ ሻቦዋ ግዛት በመጠጋት ላይ ሳሉ ከተሳፈሩባቸው አራት ጀልባዎች ተገፍትረው በዋና ወደ የመን ባህር ዳርቻ እንዲገቡ ተገደው ነበረ። በአራት ጀልባዎች ውስጥ ቁጥራቸው 600 የሚጠጋ ኢትዮጵያውያን ወንዶችም ሴቶችም ስደተኞች ተሳፍረው እንደነበረ ድርጅቱ አስታውቋል። ድርጅቱ እንደሚለው ባለፈው የጎርጎሮሳውያኑ 2017 ከአፍሪቃ ቀንድ ተነስተው የመን የገቡት ስደተኞች ቁጥር ወደ 87 ሺህ ይጠጋል። የመን ሳይደርሱ የባህር ሲሳይ የሚሆኑት ቁጥርም ቀላል አይደለም። ባለፈው ወር እንኳን ቢያንስ 30 የሚጠጉ የመን ባህር ዳርቻ ላይ ሕይወታቸው አልፏል። ይህ ዶይቼ ቬለ ነው። ያልተጠበቀው የሰሜንና የደቡብ ኮሪያ ህብረት የተንጸባረቀበት የጎርጎሮሳዊ 2018 የክረምት ኦሎምፒክ ፒዮንግቻንግ ደቡብ ኮሪያ ውስጥ በደማቅ ስነ ስርዓት ተከፈተ። ዛሬ በተካሄደው የጨዋታው መክፈቻ ስነ ስርዓት ላይ የተገኙት የሰሜን ኮሪያ ፕሬዝዳንት የኪም ዩንግ ኡን እህት ኪም ዩ ዩንግ ከደቡብ ኮሪያው ፕሬዝዳንት ሙን ጄኢን ጋር የእጅ ሰላምታ ተለዋውጠዋል። ከወራት በፊት የኒውክሌር ጦርነት አፋፍ ላይ የደረሱ ይመስሉ የነበሩት የሁለቱ ሀገራት ባለስልጣናት በአንድ ቦታ ላይ መገኘታቸው አስደምሟል። በስነ ስርዓቱ ላይም የሰሜንና የደቡብ ኮሪያ አትሌቶች ወደ ኦሎምፒኩ ስታዲየም የገቡት የተዋሃደች ኮሪያን የሚያሳይ ባንዲራ እያውለበለቡ ነበረ። ሁለቱ ሀገሮች በኦሎምፒክ መክፈቻ ስነ ስርዓት ላይ በጋራ ተሰልፈው ሲገቡ ከዛሬ 11 ዓመት ወዲህ የዛሬው ለመጀመሪያ ጊዜ መሆኑ ነው። የዩናይትድ ስቴትስ ምክትል ፕሬዚዳንት ማይክ ፔንስ በስነ ስርዓቱ ላይ ተገኝተዋል። ፒዮንግ ቻንግ የሄዱት ሰሜን ኮሪያውያን ቁጥር ወደ 500 ይጠጋል። በፒዮንግ ቻንግ ኦሎምፒክ ከ92 ሀገራት የተወከሉ 2900 አትሌቶች ይወዳደራሉ። አንድ የጀርመን ፍርድ ቤት ጀርመን ውስጥ ሃይማኖቷን ከእስልምና ወደ ክርስትና የቀየረችን አንዲት ሴት በገደለ ሰው ላይ ዛሬ የዕድሜ ይፍታ እስራት በየነ። በደቡብ ጀርመኗ በባቫሪያዋ ግዛት ትራውንሽታይን ከተማ ያስቻለው ፍርድ ቤት ዛሬ ባሳለፈው ውሳኔ ግለሰቡ የፈጸመው ወንጀል ከባድ ቢሆንም ሊበየንበት የሚችለው ቅጣት የዕድሜ ልክ እስራት ብቻ እንደሆነ አስታውቋል። ከ15 ዓመታት በኋላ በአመክሮ ሊፈታ እንደሚችል ቢነገርም ይህ መሳካቱ ግን አጠራጣሪ እንደሆነ ነው የተዘገበው። ሰውየው የ38 ዓመቷን ሴት በስለት ወግቶ የገደለው የዛሬ ዓመት በሚያዝያ ወር የ5ና የ11 ዓመት ዕድሜ በነበራቸው ልጆቿ ፊት በደቡብ ጀርመኑ ፕሪየን አምሺምሴ በተባለው ከተማ ውስጥ በሚገኝ አንድ የገበያ መደብር አቅራቢያ ነበረ። ሟችም ገዳይም ከአፍጋኒስታን የመጡና የአጭር ጊዜ ትውውቅ ብቻ የነበራቸው መሆኑ ተዘግቧል። ነፍሰ ገዳዩ ጀርመን ጥገኝነት የከለከለችው ሰው ነበረ። ይህ ዶይቼ ቬለ ነው። ከዶይቼ ቬለ ዜናውን ለማብቃት እነሆ ዋና ዋና ርዕሶቹን በድጋሚ። በኢትዮጵያ ሰዎች በመናገራቸውና በመቃወማቸው መታሰራቸውና መገደላቸው ሊቆም እንደሚገባ ዓለም አቀፍ የሰብአዊ መብት ተከራካሪ ድርጅቶች አሳሰቡ። የኢትዮጵያ መንግስት 746 ታራሚና ተጠርጣሪዎችን በይቅርታ ለመፍታት ስለደረሰበት ውሳኔ ለዶይቼ ቬለ አስተያየታቸውን የሰጡት እነዚሁ ድርጅቶች ውሳኔውን አወድሰው ሰዎችን በሐሰት ያስወነጀሉም እንዲጠየቁ አሳስበዋል። የሰሜንና የደቡብ ኮሪያ ህብረት የተንጸባረቀበት የጎርጎሮሳዊ 2018 የክረምት ኦሎምፒክ ፒዮንግቻንግ ደቡብ ኮሪያ ውስጥ ዛሬ በደማቅ ስነ ስርዓት ተከፈተ። በስነ ስርዓቱ ላይም የሰሜንና የደቡብ ኮሪያ አትሌቶች ወደ ኦሎምፒኩ ስታዲየም የገቡት በጋራ የተዋሃደች ኮሪያን የሚያሳይ ባንዲራ እያውለበለቡ ነበረ። ደቡብ ጀርመን ውስጥ ሃይማኖቷን የቀየረችውን የገደለ አንድ አፍጋኒስታዊ ዕድሜ ይፍታ ተበየነበት። ሰውየው ብይኑ የተላለፈበት የ38 ዓመቷን ሴት ልጆቿ ፊት በስለት ወግቶ በመግደል በፈጸመው ወንጀል ነው። ዜናው በዚሁ አበቃ።
ሂሩትን አመሰግናለሁ። በመከታተል ላይ ያላችሁት ዶይቼ ቬለ ነው አድማጮች። በመቀጠል ወደ ዕለቱ የዜና መጽሔታችን እናልፋለን።
የዜና መጽሔት።
ወደ መጀመሪያው የዜና መጽሔት ስናልፍ እስረኞች ዛሬ ማምሻውን ይፈታሉ ስለመባሉ ይላል የመጀመሪያው ርዕሳችን። ከ700 በላይ ክሳቸው በሂደትና የነበረ እና የተፈረደባቸው ታራሚዎች ይለቀቃሉ ከተባለ ከአንድ ቀን በኋላ ዛሬ በከፊል ታራሚዎቹ ወደሚገኙበት ወደ አቃቂ ማረሚያ ቤት ያመራው የአዲስ አበባ ወኪላችን ጌታቸው ተድላ ኃይሌ ጊዮርጊስ ከአንድ ሰዓት በፊት በላከልን ዘገባ መሰረት ታራሚዎቹ ተሃድሶ ስልጠና ላይ እንደሚገኙና ከዚያ በኋላ ማምሻው ላይ እንደሚለቀቁ መስማቱን ገልጿል። ይፈታሉ ስለተባሉት ታሳሪዎች ጉዳይን በተመለከተ ከተፈቾች መካከል በጥብቅና የቆሙላቸው ጠበቃ አመሃ መኮንንና በተቃዋሚ ፓርቲው አንድነት ለዲሞክራሲና ለፍትህ ፓርቲ ፕሬዝዳንት አቶ ትዕግስቱ አወልን አነጋግሮ ተከታዩን ዘገባ ልኮልናል።
በድምሩ 746 የፖለቲካ እስረኞች እንደሚለቀቁ ጠቅላይ አቃቤ ሕጉን በመጥቀስ ከመንግስት የመገናኛ ብዙሃን ፋና ብሮድካስቲንግ ገልጿል። በከፊል እስረኞቹ በሚገኙበት በአቃቂ ማረሚያ ቤት በግሌ በመገኘት እንደተረዳሁት የሚለቀቁት በታድሶ ስልጠና ላይ እንደሚገኙ እና ማምሻውን ወደ የቤቶቻቸው እንደሚሸኙ ነው። ከመገናኛ ብዙሃን ለጊዜው መረዳት እንደተቻለው ከእስረኞቹ መካከል 298ቱ በፌዴራል ማረሚያ ቤት እንደሚገኙና 119ኞቹ ደግሞ ከአማራ ክልል መሆኑን ነው።
እንዲሁም ክሳቸው ከተቋረጠው ጋር በድምሩ በኦሮሚያ 2345፣ በአማራ ክልል ደግሞ በድምሩ 3803 መሆኑን ነው። ይህንን ጉዳይ እንዴት እንደሚመለከቱት ተከሳሾች ከነበሩት ውስጥ በጥብቅና የቆሙላቸውን አቶ አምሃ መኮንን በማነጋገር ከአስተያየታቸው ከረጅሙ ባጭሩ።
እንደተባለው ያው በቁጥር ወደ 746 እስረኞች እንደሚፈቱ እኔም በሚዲያ ነው የሰማሁት። እስካሁን ድረስ ግን እኔ የህግ ሙያ አገልግሎት ወይም ድጋፍ እየሰጠኋቸው ካሉ የታሰሩ ሰዎች ውስጥ እዚህ ዝርዝር ውስጥ መኖር አለመኖራቸውን ምንም የደረሰኝ መረጃ ያወቅነው ነገር የለም፣ ያወቅኩት ነገር የለም። እኔ ብቻ ሳይሆን I think በአጠቃላይም እነዚህ ይፈታሉ የተባሉ 746 ሰዎች እነማን እነማን ናቸው የሚለው እስካሁን ድረስ በይፋ የታወቀ ነገር የለም።
በጥብቅና ከቆሙላቸው ውስጥ በዚህ ዙሪያ ፍንጭ አላገኙ ይሆን ብያቸው።
ከደንበኞች ውስጥ እስካሁን ድረስ ምን ያህሉ ይፈታሉ፣ ምን ያህሉ የሚቀሩ ናቸው የሚባለውን ማወቅ አልቻልኩም። እንግዲህ እነ አቶ በቀለ ገርባን ይጨምራል፣ እነ አቶ ኦኬሎ አኳይ የጋምቤላ ክልል ፕሬዚዳንት የነበሩት እሳቸውም ተፈርዶባቸው ይጨምር አይጨምር አይታወቅም። ሌሎችም እንግዲህ የዋልድባ ገዳም መነኮሳት አሉ። እንዲሁ ስማቸው ምናልባት በብዛት በስፋት የማይነገርላቸው የማይታወቁ በርካታ እስረኞች አሉ። አቶ በቀለ ገርባ እና የስራ ባልደረቦቻቸው እነ ጉርሜሳ አያኖ፣ ደጀኔ ጣፋ፣ አዲሱ ቡላላ አሉ።
በሕጉ አኳያ ይህንን እርምጃ እንዴት ያዩታል የሚል ጥያቄ አቅርቤላቸው።
አሁን የታሰሩትን መፍታት አንድ ነገር ነው፣ ትልቅ እርምጃ ነው። ግን በቀጣይ ሰዎች አሁንም ከዚህ ድርጅት ጋር ተነጋገርክ፣ ከዚህ በዚህ ድረገጽ ላይ እንዲህ ብለህ ጻፍክ ተብሎ ሊታሰር የሚችልበት እድል የማይኖር ከሆነ ይሄ አሁን እየተወሰደ ያለው እርምጃ በጣም የሚደገፍና ውጤታማ ይሆናል ብዬ ነው የምገምተው።
በፖለቲካ ተቃዋሚው በአንድነት ለዲሞክራሲና ለፍትህ ፓርቲ ፕሬዚዳንት አቶ ትዕግስቱ አወል በበኩላቸው በጉዳዩ ዙሪያ ያላቸው ግንዛቤ።
የመጀመሪያም የሚያሳስራቸው ጉዳይ አልነበረም። ጸረ ሽብር ሕጉ በእነሱ ፍላጎት የተወጣ ስለሆነ የሚፈልጉትን ለመያዝ የሚያስችላቸው መንገድ ስለሆነ የተጠቀሙት። በተለይ የእኛ ፓርቲ አንድነት ፓርቲ የጸረ ሽብሩ የመጀመሪያ ሰለባ የሆነ ፓርቲ ነው። በዚህ ረገድ በአጋጣሚ ሳይሆን በህዝቡ ግፊት በተፈጠረው ድርድርም ቢሆን ትልቁ ጥያቄ በተለይ የጸረ ሽብር ህጉን ስንደራደር በአጀንዳ መልክ አንደኛውና ዋነኛው ጥያቄ የሰዎቹ መፈታት ነው። ስለዚህ ባለፈው ከአንድ ወር በፊት ሊሆን ይችላል የተፈቱ ነበሩ። በቂ እንዳልሆነ ተደጋግመን አስገንዝበናል። በድርድሩ ውስጥ በነበረን ክርክር ውስጥ በተገባው ቃል መሰረት ይፈቱ የሚል ክርክር ነበረን። መፈታታቸው በጣም ጥሩ ነው ብለን እንወስዳለን። ነገር ግን መፈታቱ ብቻ ዋስትና አይሆንም። የፖለቲካ ምህዳሩ የተዘጋው መከፈት አለበት። ይሄ ሙከራ ነው ወይም ጅምር ነው ብለን ወስደው፣ በዋነኛነት ግን እየተደራደርን ያለነውን የጸረ ሽብር ህግ መሻሻል መቻል አለበት። ጸረ ሽብር ህጉ የኢትዮጵያኖችን የሚበላ ሳይሆን፣ ፖለቲከኞችን የሚበላ ሳይሆን፣ ጋዜጠኞችን የሚበላ ሳይሆን ለኢትዮጵያ ስጋት የሆኑትን የሚከላከል ነው መሆን ያለበት እንደ ሌሎቹም አገሮች።
ጌታቸው ተድላ ኃይለ ጊዮርጊስ ለዶይቼ ቬለ ራዲዮ ከአዲስ አበባ።
ሁለተኛው የዜና መጽሔታችንም እዚያው አዲስ አበባ ያቆይናል። እስረኞች ይፈታሉ ስለመባሉና የነዋሪዎች አስተያየት ይላል ርዕሱ። ትናንት ምህረት ተደረገላቸው ተብለው ይፈታሉ የተባሉት እስረኞች ይህ ቃለ ምልልስ እስከተደረገበት እስከ ባለፉት 40 ደቂቃዎች ድረስ የተፈታ የለም። እንዲያም ሆኖ የእስረኞችን መፈታት ተከትሎ በመገናኛ ብዙሃን ዘዴዎች የተለያዩ አወዛጋቢ አይነት መረጃዎች እየወጡ ነው። መረጃ ለመሰብሰብ ወደ ቂሊንጦ እስር ቤት የተጓዘውን የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔርን ስቱዲዮ ከመግባቴ በፊት አነጋግሬው ነበር። ዮሐንስ እንደምን ዋልክ? አሁን ያለኸው ወደ ቂሊንጦ አካባቢ እንደሆንክ ነግረኸኛል። እንዴት ነው እስረኞች ተፈቱ ወይ?
እንግዲህ ወደዛ ያመራሁበት ምክንያት አንዳንድ የተወሩ ነገሮች ነበሩ። በተጨባጭ በመንግስት ሚዲያ እንኳን ባይሆኑ ዛሬ 11 ሰዓት እስከ 12 ሰዓት ባለው ጊዜ ውስጥ የእስረኞች የመለቀቅ ሁኔታ ይኖራል የሚል ወሬ ሰምቼ ነው። በዚህችው ደቂቃ ቃለ መጠይቅ በምናደርግበት ጊዜ ቅሊንጦ ማረሚያ ቤት እገኛለሁ። እንደ ባለፈው የቤተሰብ ግርግር የለም። ምንም ነገር አዲስ ነገር የለም። በአካባቢው የመፈታት የሚል ሽታ የለም። ምንም ነገር እዚህ ስታዘብ almost ከአንድ ሰዓት በላይ እዚህ ቁጭ ብያለሁ። ምንም አዲስ ነገር የለም።
እያየሁ አይደለም።
አንዳንድ በማህበራዊ መገናኛ ዘዴዎች የሚወጡ መረጃዎች አሉ። ይኸውም እስክንድር፣ አንዱዓለምና አበበ የግንቦት 7 አባል ነኝ ብላችሁ ፈርሙ ተብለው አንፈርምም ብለው እስካሁን አልወጡም የሚል ነገር አለ እና ይሄ ምን ያህል እውነት ነው? ኢትዮጵያ አዲስ አበባ ውስጥ ወይም ኢትዮጵያ ውስጥ ይሄ ነገር ተሰምቷል?
አዎ፣ እንግዲህ ይህንን ለማጣራትም በተለይ ጠበቆች፣ ቤተሰቦችም ለማነጋገር እድሉ ነበረች። ስልክ አግኝቼ ያነጋገርኳቸው ቤተሰቦችም ነበሩ። ቀጥታ ከአፋቸው ባያገኙትም አሁን እንደተባለው በግንቦት 7 ወይም ሌላ ፖለቲካ ድርጅት አባል በሚል ሳይሆን ይቅርታ አልጠየቅኩም፣ እኔ የይቅርታ ፎርሙ እኔ ይቅርታ ከዚህ በፊት የነበረውን ስህተቴን ወደ አርሜ ወደ ህብረተሰቡ እገባለሁ የሚል አይነት ሆኖ ፎርሙ፣ እኔ ግን ይቅርታ አልጠየቅኩም፣ ስለዚህ ባልጠየቅኩበት ሁኔታ ፎርም አልሞላም የሚል ተናግሯል የሚል በቤተሰብ አካባቢ ጭንቀት እንዳለ እንደዚህ አይነት እንደወሰኑ በተለይ የአንዱዓለም አራጌ ነው ጎልቶ እየተወራ ያለው እና እንደዚህ አይነት ነገር እንደነበረ ከቤተሰብ መስማታቸውን ሰምቻለሁ። አዜባ፣
ማረጋገጫ አላገኘህም ማለት ነው?
እስካሁን ማረጋገጫ የለም። አሁን ምንድነው በህብረተሰቡም ያለው ቅሬታ በዚህ አጋጣሚ መንግስት አለው ሲል ቤተሰብ ተዘጋጅቶ እንዲጠብቅ እነማን አሁን ሁለት ሰዎች ምናልባትም ስማቸው የተጠቀሰው የማይጠበቁ ናቸው በሚል ታሳቢ በማድረግ ነው እየተባለ ያለውና ዝርዝራቸው ተነግሮ ከየት ቦታ እንደሚወጡ፣ የት ቦታ ተሐድሶ ተሰጥቷቸው ከየት ቦታ እንደሚለቀቁ ቢነገር ህብረተሰቡ ሙሉ ደስታ እንዲኖር፣ ቤተሰቡም አንዳንድ ዝግጅቶች ማድረግ አለበት። እነሱ የሚጠይቅ ሰው አለ። ማን እንደሚፈታ ከታወቀ ቤተሰቡም ቤት ውስጥ የሆነ ዝግጅት ማድረግ ይፈልጋል፣ ደስታውን የሚገልጽበት እና እንደዚህ ግልጽ አለማድረጉ ከመንግስት እከተለዋለሁ ከሚለው የግልጽነት አሰራር መርህ እንኳን በጣም ብዙ ሰው ደስተኛ እንዳልሆነ በዚህ አጋጣሚ መጠቆም ፈልጋለሁ።
እንዲያም ሆኖ ከመንግስት ብዙሃን መገናኛ ከ700 በላይ ታራሚዎች ይለቀቃሉ መባልን ሲሰማ የህዝቡ አስተያየት ወይም ደግሞ የህዝቡ ሁኔታ እንዴት ነበረ?
የተፈራረቀ ስሜት ነው ያለው። አሁን ፖለቲከኞቹ ምንድን ነው የሚሉት? በፖለቲካ አካባቢ ያሉ ሰዎች ይሄ አሁን የሚደረገው ምህረት ወይም በለው የክስ ማቋረጥ ስርዓት በአጠቃላይ በዚህ በተለይ በጸረ ሽብር ህግ የታሰሩትን አሁን ብዙ ሰው ትኩረት የሚያደርገው በስም የሚታወቁ ናቸው። በየክፍለ ከትግራይ ጀምረሽ በተለያዩ አማራ አካባቢ፣ ኦሮሚያ ላይ የተለያዩ አካባቢዎች ባሉ እስር ቤቶች የታሰሩ በርካታ ሰዎች አሉ። በዚህ በጸረ ሽብርም ከዚህ በተለያዩ በሚያደርጉት የፖለቲካ እንቅስቃሴ ጋር በተያያዘ እና እነዚህ ሰዎች በአጠቃላይ በማይፈቱበት ሁኔታ እና አጠቃላይ ምህዳሩም ማስተካከያ የፖሊሲ የአሰራር ለውጥ በማይመጣበት ሁኔታ የእነዚህ ሰዎች መፈታት ከቤተሰቦቻቸው ደስታ ከወዳጆቻቸው ደስታ ያልዘለለ ነው የሚል ጠንከር ያለ ትችት ይሰነዝራሉ። በአጠቃላይ በቤተሰብ አካባቢ፣ በተራው ህብረተሰብ አካባቢ ደግሞ እንደዚህ መደረጉ በአዎንታዊ ጎኑ በጥሩ ጎኑ ይገልጸዋል። እንዳልኩሽ ደግሞ ምሉእ ያልሆነ ዝም ብሎ የተራ የጎረምሳ እልህ አይነት ገባ መንግስት። ለምሳሌ የእነ በቀለ ገርባ ይነሳል። በፍርድ ቤት ሁለት ጊዜ ነው ችሎት በመዳፈር በዚህ በኩል መንግስት ምህረት እሰጣለሁ ይላል። ችሎት በመዳፈር ያው አቶ ጌታቸው አምባዬ ዋና ጠቅላይ አቃቤ ሕጉ ህግ የማስከበር ስራ ይቀጥላል። ይሄ ማለት እንደዚህ አይነት ነገሮች ግን መቻቻል የሚፈልጉበት ጊዜው ሁኔታው ባለበት ሁኔታ ፍርድ ቤቶችን መታገስ ቢያሳዩ ምን አለበት? ሁለት ጊዜ የመጀመሪያው አልበቃ ብሎ ለድጋሚ ደግሞ ችሎት በመዳፈር የሚል እንደዚህ አይነት ውሳኔ መስጠት ትንሽ ህብረተሰቡ ጋር ዝብርቅርቅ ያለ ተስፋ ያደርግና ተስፋ ይቆርጣል። ብልጭ የሚለው ተስፋ መልሰው ሊያስራቸው ይሆናል የሚል በቤተሰቦች አካባቢ ደግሞ ልክ ወጥተው በአይናችን ካላየን የሚል ደግሞ ዝብርቅርቁ የወጣ አስተያየት እንዳለ ነው ያሰባሰብኩት መረጃ የሚያመላክተው። አዜብ፣
ዮሐንስ ገብረ እግዚአብሔር እንግዲህ አመሰግናለሁ። ተከታትለህ ትዘግብልናለህ፣ እኛም እንከታተላለን። አመሰግናለሁ።
አመሰግናለሁ። እኔም አመሰግናለሁ።
በመከታተል ላይ ያላችሁት ከዶቼ ቬለ የሚሰራጨውን ዕለታዊውን የዜና መጽሔት ነው። የእስረኞች መፈታትና የአውሮፓ ህብረት ምላሽ ሶስተኛው መጽሔታችን ይሆናል።
ከዓለም ዜና እንደተከታተላችሁት የአውሮፓ ህብረት የኢትዮጵያ መንግስት እስረኞችን በይቅርታ ለመልቀቅ መወሰኑን አዎንታዊ እርምጃ ሲል አወድሷል። በኢትዮጵያ የሚካሄደውን የፖለቲካ ተሃድሶንም እንደሚደግፍ ነው ያስታወቀው። የህብረቱ ቃል አቀባይ ካትሪን ሬይ ዛሬ ለዶይቼ ቬለ በሰጡት አስተያየት ባለፉት ሳምንታት በሺዎች የሚቆጠሩ እስረኞች መፈታታቸው እንዲሁም ጋዜጠኛ እስክንድር ነጋና የተቃዋሚ ፓርቲ መሪ አንዱዓለም አራጌንም ለመፍታት መወሰኑ ትክክለኛ አቅጣጫን የሚያሳይ እርምጃ ነው ብሏል። ከዚህ ጎን ለጎን ደግሞ የተቃዋሚ ሰልፈኞች ጥያቄዎችንም በውይይቱ እንዲፈታ አሳስበዋል። ዝርዝሩን ገበያው ንጉሴ ከብረስልስ ልኮልናል።
የኢትዮጵያ መንግስት ትናንት ጋዜጠኛ እስክንድር ነጋንና የተቃዋሚ የፖለቲካ ፓርቲ መሪ የሆኑትን አቶ አንዱዓለም አራጌን ጨምሮ 746 የፖለቲካ እስረኞችን ለመፍታት መወሰኑን ብዙዎች በአዎንታ ተቀብለውታል። የኢትዮጵያ መንግስት ባለፉት 3 ዓመታት በተከታታይ የተነሳበትን ህዝባዊ ተቃውሞ ተከትሎ ከአንድ ወር በፊት የፖለቲካ እስረኞችን በመፍታት የፖለቲካ ምህዳሩን ለማስፋት የወሰነ መሆኑን ማስታወቁ የሚታወስ ሲሆን፣ ከ2 ሳምንታት በፊት የኦሮሞ ኮንግሬስ ፓርቲን መሪ ዶክተር መረራ ጉዲናን ጨምሮ ከ6,000 በላይ እስረኞችን ከእስር ለቋል። ይሁን እንጂ ከዶክተር መራራ በስተቀር ብዙዎቹ በእስር ላይ የሚገኙ ፖለቲከኞችና ጋዜጠኞች ያልተለቀቁ በመሆናቸውና ይልቁንም በርካታ ወጣቶች በተለያዩ የአገሪቱ ክፍሎች አሁንም እየታሰሩ በመሆናቸው የመንግስትን እስረኞችን እፈታለሁ መግለጫ ብዙዎች እንዲጠራጠሩት አድርጓል። በአሁኑ ወቅት እንዲፈቱ ከተወሰነላቸው እስረኞች መካከል 417 በሽብርና የአገር ክህደት ወንጀሎች ተከሰው የተፈረደባቸውና ሌሎቹ 329ኞች ደግሞ እንደዚሁ በልዩ ልዩ የሽብር ወንጀሎች ተከሰው ጉዳያቸው እየታየ ያሉ ነበሩ። ትናንት በተገለጸው ውሳኔ የተፈረደባቸው በምህረት፣ ጉዳያቸው እየታየ ያሉት ደግሞ ክሳቸው እንዲቋረጥ ሆኖ እንዲፈቱ የተወሰነ መሆኑ የተገለጸ ሲሆን፣ እርምጃው መንግስት ወስደዋለሁ ያለውን የለውጥ እርምጃ ከልብ እየተገበረ ይሆን የሚል ተስፋ አዘል ጥያቄ አስነስቷል። እንዲፈቱ ከተወሰነላቸው እስረኞች መካከል በአመፅና በሽብር ክስ 18 ዓመት ተፈርዶበት ላለፉት 6 ዓመታት በእስር ላይ የቆየውን ጋዜጠኛ እስክንድር ነጋንና እንደዚሁ በአገር ክህደትና ሽብር ክስ የዕድሜ ልክ እስራት ተፈርዶበት የነበረውን የአንድነት ለዲሞክራሲና ፍትህ ፓርቲ ምክትል ሊቀመንበር አቶ አንዱዓለም አራጌን ማካተቱ ውሳኔውን በዓለም አቀፉ ማህበረሰብ ዘንድ ጭምር ትኩረት እንዲያገኝ አድርጎታል። የሰብአዊ መብት ድርጅቶችና የአውሮፓ ህብረት የኢትዮጵያ መንግስት በሽብርና ክህደት ክስ ያሰራቸውን ሰዎች የህሊና እስረኞች ናቸው በማለት እንዲፈቱ ደጋግመው ሲጠይቁ መቆየታቸው አይዘነጋም። የአውሮፓ ህብረት ቃል አቀባይ ወይዘሪት ካትሪን ሬይ ትናንት መንግስት የሰጠውን ውሳኔ ተከትሎ ለዶቼ ቬለ በሰጡት አስተያየት፣
The release of thousands of prisoners in the past couple of weeks, including the journalist Eskinder Nega or the leader of the opposition Andualem Arage, as a step in the right direction and a positive step.
ባለፉት ጥቂት ሳምንታት ጋዜጠኛ እስክንድር ነጋንና የተቃዋሚ ፓርቲ መሪ የሆኑትን አቶ አንዱዓለም አራጌን ጨምሮ በሺህ የሚቆጠሩ እስረኞች እንዲፈቱ መወሰኑ አንድ አዎንታዊ እርምጃ ነው በማለት ውሳኔውን አወድሰውታል። የመንግስትን ውሳኔ እንደ ኒውዮርክ ታይምስ የመሳሰሉ ታዋቂ የዓለም አቀፍ ጋዜጦችም ተቀባብለው ዘግበውታል። ፋይናንሻል ታይምስ የተሰኘው ጋዜጣ በበኩሉ ውሳኔውን ባለፉት 21 ዓመታት በስልጣን ላይ የቆየው የኢህአዴግ አገዛዝ የዲሞክራሲ ምህዳሩን ለማስፋት ለገባው ቃል አንድ እርምጃ ሊባል የሚችል ነው ብሎታል። ጋዜጣው አያይዞም እርምጃው ባለፉት ዓመታት የተነሱትን ህዝባዊ ተቃውሞዎች በኃይል መጨፍለቅ አለመቻሉንም እውቅና የሰጠ ነው ሲል ጽፎ አስነብቧል። የሰብአዊ መብትና የጋዜጠኞች ድርጅቶች በየበኩላቸው ሰዎቹ ቀድሞውንም ቢሆን አንድም ቀን መታሰር ያልነበረባቸው ናቸው በማለት አሁን መፈታታቸውን ግን አወድሰዋል። መንግስት አሁንም ሰላማዊ ተቃዋሚዎችን በገፍ ማሰሩን በማቆም የዜጎቹን መብት የመጠበቅና የማስጠበቅ ኃላፊነቱን መወጣት እንዳለበትም ድርጅቶቹ ዛሬም አሳስበዋል። የአውሮፓ ህብረት ቃል አቀባይ ወይዘሪት ካትሪን ሬይ በሰጡት አስተያየትም በተቃዋሚዎች የሚነሱ ጥያቄዎች በውይይት መፈታት እንዳለባቸው ነው ያሳሰቡት።
In parallel to this, we believe that the grievances raised by the protesters should be addressed through an inclusive dialogue with the opposition and all components.
የፖለቲካ እስረኞችን ከመፍታቱ ጎን ለጎን የተቃዋሚ ሰልፈኞች የሚያነሷቸው ጥያቄዎችና የሚያሰሟቸው የቁጣ ድምጾች ከተቃዋሚ የፖለቲካ ድርጅቶችና ሲቪል ማህበራት ጋር በውይይት መፈታት ይኖርባቸዋል ብለን እናምናለን ብለዋል።
Through an inclusive dialogue with the opposition and all components of the civil society.
የፖለቲካ ተንታኞችና ታዛቢዎችም የኢትዮጵያ መንግስት አሁንም በአንዳንድ አካባቢዎች በተለይም በሰሜን ወሎ በርካታ የሰላማዊ ሰዎች እስር የሚፈጽም መሆኑን በመጥቀስ መንግስት የጀመረውን የለውጥ እርምጃ በማፋጠን እስረኞችን በሙሉ እንዲፈታና ተጨባጭ የፖለቲካ ማሻሻያ ፕሮግራሞችን በመተግበር አገሪቱ ከገባችበት የፖለቲካ ቀውስ እንድትወጣ ማድረግ አለበት በማለት ያሳስባሉ። ገበያው ንጉሴ ለዶይቼ ቬለ ራዲዮ ብራስልስ።
አራተኛው መጽሔታችን የአምነስቲና ከእስር የተፈታ ጋዜጠኛ አስተያየት ይላል። ዓለም አቀፉ የሰብአዊ መብቶች ተከራካሪ ድርጅት አምነስቲ ኢንተርናሽናል የኢትዮጵያ መንግስት በእስር ላይ የሚገኙ 746 ታራሚዎችና ተጠርጣሪዎችን ለመልቀቅ መወሰኑን ግሩም ዜና ሲል አወድሷል። ድርጅቱ ባወጣው መግለጫ ደፋሩ ጋዜጠኛ ስራውን ስለሰራ ብቻ ከ7 ዓመት እስር በኋላ በቅርቡ ነፃ ይወጣል፣ ከእንግዲህ አንዲት ቀን እንኳ በእስር ሊያሳልፍ አይገባም ሲል ገልጿል። የአምነስቲ ኢንተርናሽናል የአፍሪቃ ቀንድ ተመራማሪ አቶ ፍስሐ ተክሌንና ጋዜጠኛ አናንያ ሶሪን አስተያየታቸውን ጠይቀን ዘገባ አዘጋጅተናል። ጋዜጠኛ እስክንድር ነጋና አንዱዓለም አራጌን ጨምሮ በእስር ላይ የሚገኙ 746 ታራሚዎችና ተጠርጣሪዎች እንደሚለቀቁ የመንግስት መገናኛ ብዙሃን ይፋ ካደረጉ በኋላ በሀገር ውስጥም ሆነ ከሀገር ውጭ የሚኖሩ ኢትዮጵያውያን በተለያዩ ዘዴዎች ደስታቸውን እየገለጹ ነው። የተለያዩ ዓለም አቀፍ የሰብአዊ መብት ተቆርቋሪ ድርጅቶችም እርምጃውን በማወደስ መግለጫ አውጥተዋል። መቀመጫውን ናይሮቢ ኬንያ ያደረገው አምነስቲ ኢንተርናሽናል የአፍሪቃ ቀንድ ተመራማሪ አቶ ፍስሐ ተክሌ ከኢትዮጵያ የተሰማው ዜና አስደሳች ነው፣ ሁሉም የህሊና እስረኞች እንዲፈቱም እንጠይቃለን ሲሉ ገልጸዋል።
በእኛ በአምነስቲ በኩል ያወጣነው መግለጫ እንዳያችሁት እነ እስክንድር ነጋን የመሳሰሉ አንጋፋና መታሰር ያልነበረባቸው ሰዎች መለቀቃቸው፣ አንዱዓለም አራጌ ወደ 700 አካባቢ ሰው ይለቀቃሉ ነው የሚለውና በዛ ደስ ብሎናል። እነዚህ ሰዎች መጀመሪያ መያዝም መታሰርም መሰቃየትም ስላልነበረባቸው። ግን አሁንም የምንለው ነገር የቀሩት ሰዎች የት አሉ? ምሳሌ እነ ውብሸት የት አሉ? እነ በቀለ ገርባ፣ እነ አዲሱ ቡላላ፣ እነ ደጀኔ ጣፋ፣ እነዚህ በዚህ ውስጥ include ናቸው? ካልሆኑስ መቼ ነው የሚፈቱት? ከተቻለም ያለ ቅድመ ሁኔታና በተፋጠነ መልኩ ይፈቱ ነው የምንለው። ስለዚህ መፈታቱም ጥሩ ነገር ሆኖ እያለ ሁሉም የህሊና እስረኞች እንዲፈቱ ነው የምንጠይቀው።
የአምነስቲ የአፍሪቃ ቀንድ ተመራማሪ ምህረት ተደረገላቸው የተባሉት እስረኞች መፈታታቸው አንድ ነገር ሆኖ ተፈቺዎቹ በቀጣይ ስራቸውን እንዲተገብሩና መሰረት የሌለው ክስ ተጥሎባቸው እንዳይታሰሩ ዋስትና የሚሰጣቸው እርምጃዎች መኖር አለባቸው ብለዋል።
የህሊና እስረኞች መፈታታቸው አንድ ነገር ሆኖ ቀጣይ እርምጃዎች ያስፈልጋሉ። አንደኛው እነዚህ ሰዎች አሁን ተፈተው ደግሞ ተመልሰው የጋዜጠኝነት ስራቸው በሚሰሩበት ጊዜ ተመሳሳይ እንደዚህ አይነት መሰረት የሌለው ክስ ቀርቦባቸው እንደማይታሰሩ የሚያረጋግጡላቸው ዋስትና የሚሰጧቸው እርምጃዎች መኖር አለባቸው። ይሄ እንግዲህ አንደኛው ሰዎችን በቀላሉ መንግስት እንዲያስርና ለረጅም ጊዜ ደግሞ በእስር እንዲቆዩ የሚያደርጋቸውን የሚያመቻቸውን ህግ መቀየር ነው። ያ ህግ ጸረ ሽብር አዋጁ ነው። ይህ ጸረ ሽብር አዋጅ በተለያዩ መልኩ ሰዎችን መብት የሚነካ ነው። ያ ህግ መቀየር አለበት ነው የምንለው። በጋዜጠኝነት ስራን በተመለከተም ያሉ የተለያዩ መሰናክሎች አሉ። እነሱ መስተካከል አለባቸው። የሚዲያ ህጉ መስተካከል አለበት። ከዛ ውጪ ደግሞ እነዚህ ሰዎችን ያለ አግባብ ያሰሩ፣ ስቃይ እርምጃ የወሰዱባቸው ግለሰቦች፣ ያዘዙ ግለሰቦች ለፍርድ መቅረብ አለባቸው። እንደምታውቁት በተለይ በዚህ በጸረ ሽብር ህጉ የሚከሰሱ ሰዎች ምንጊዜም የሚሉት ነገር ማዕከላዊ ባለንበት ጊዜ ወይም በጦር ካምፕ በታሰርንበት ጊዜ፣ በደህንነት ቢላዎች በታሰርንበት ጊዜ ስቃይ ደርሶብናል ብለው ሰውነታቸውን ራሱ እያሳዩ ነው የሚያማርሩት። ይህንን ደግሞ ማድረግ በየትኛውም በኢትዮጵያ ሕግ ሆነ በዓለም አቀፍ ሕግ የተከለከለም ነው፣ ወንጀልም ነው እና ይህን የፈጸሙ ሰዎች ለፍርድ መቅረብ አለባቸው። መንግስት ይህንን ግልጸኝነት፣ ተገቢነትና ነጻነት ባለው መልኩ አጣርቶ እነዚህ ሰዎች ለፍርድ ማቅረብ አለበት ነው የምንለው።
የቀድሞ የአንድነት ለፍትህና ለዲሞክራሲ ፓርቲ አባልና ጋዜጠኛ አናንያ ሶሪ በበኩሉ ዜናው አስደሳች ቢሆንም ተቃራኒ የሆኑ መረጃዎች ሊጠሩ ይገባል ሲል ተናግሯል።
መንግስት ተቃራኒ የሆኑ መልእክቶችን ነው ሲልክ የነበረው እስካሁንና በአንድ በኩል የፖለቲካና የህሊና እስረኞችን እፈታለሁ ብሎ አስታውቆ ነበር። ያም ነገር ደግሞ በጣም ጊዜ የወሰደና ዘገምተኛ አፈታት ነው የነበረው። እንግዲህ እስካሁንም ያልተፈቱ የህሊና እስረኞች ብዙ አሉ። በተቃራኒ ወገን ደግሞ ወጣቶች ድምጻቸውን ሲያሰሙና የለውጥ ፍላጎታቸውን ሲያንጸባርቁ በጠራራ ፀሐይ ሲገደሉ ነው እያየን ያለ ነውና በአንድ በኩል የእስርና የግድያ ዜናዎች አሉ። በሌላ በኩል ደግሞ እንደዚህ ደስ የሚል የፖለቲካና የህሊና እስረኞች መፈታት ዜና አለና የተደበላለቀ ነገር ነው ያለው። ገና የጠራ አልመሰለኝም።
የህሊና እስረኞችን ከመፍታቱ ጋር ጎን ለጎን የፍትህ ስርዓቱን በአስተማማኝ ቦታ ላይ ማስቀመጥ ያስፈልጋል ያለው ጋዜጠኛ አናንያ ሶሪ በመቀጠል፣
አዎ፣ ለእኔ እንደሚመስለኝ እንደውም የህሊናና የፖለቲካ እስረኞችን ከመፍታት ጎን ለጎን ወይም እኩል በእኩል መሰራት ያለበት የፍትህ ስርዓቱን በአስተማማኝ መሰረት ላይ ማስቀመጥ ነው። ነጻነት ያለበት ገለልተኛ የሆነ ዳኝነት ካለ በፍትህ ስርዓቱ ላይ እምነት እንዲኖረን ተደርጎ መልሶ መዋቀር ከቻለ ያ ለሁላችንም ዋስትና ይመስለኛል። አሁን ግን በኢህአዴግ ሹማምንት ችሮታ ሰጥና የሚነፈግ ፍትህ ለሀገር ዋስትናም ዘላቂም ይሆናል ተብሎ አይታሰብም። ስለዚህ እኔ በተቋማዊ መልስ ነው መፍትሄ ያለው ብዬ ነው የማስበው።
በአምነስቲ ኢንተርናሽናል የአፍሪቃ ቀንድ ተመራማሪ አቶ ፍስሐ ተክሌንና ጋዜጠኛ አናንያ ሶሪን አነጋግረን ያጠናቀረውን ዘገባ ነበር የተከታተላችሁት። ወደ አምስተኛውና የመጨረሻው የዜና መጽሔታችን ስናልፍ ፍሪደም ሃውስ የጋዜጠኞች የዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች አስተያየት ይላል። ኢትዮጵያ መገናኛ ብዙሃን ጋዜጠኛ እስክንድር ነጋና አንዱዓለም አራጌን ጨምሮ 746 ታራሚዎችና ተጠርጣሪዎች እንደሚለቀቁ ከዘገቡ በኋላ የተለያዩ የዓለም አቀፍ የሰብአዊ መብት ተከራካሪዎች አስደሳች ዜና ሲሉ መግለጫ እያወጡ ነው። የዋሽንግተን ዲሲ ወኪላችን መክብብ ሸዋ መንግስት አደርጋለሁ ያለውን ዜና ተከትሎ የዓለም አቀፍ የጋዜጠኞች መብት ተቆርቋሪ ድርጅት ሲፒጄ፣ ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት እና ፍሪደም ሃውስ ያወጡትን መግለጫ ተከታትሎ ቀጣዩን ዘገባ ልኮልናል።
በዓለም አቀፉ የጋዜጠኞች መብት ተሟጋች ኮሚቴ የአፍሪካ መርሃ ግብር ኃላፊ አንጀላ ኩዊን በኢሜይል በሰጡት መልስ ከመነሻው ጋዜጠኛ እስክንድርና ሌሎችም የጋዜጠኝነት ሙያን በመስራታቸው ክስ ተመስርቶባቸው ሊታሰሩና በፍጹም ሊንገላቱ አይገባም ነበር። የጸረ ሽብር ሕጉን ለማይፈልጉት ሰው መቀጣጫ ለማድረግ እንዴት የመንግስት ባለስልጣናት እጅግ በተቀነባበረ ዘዴ እንደተጠቀሙበት ትመለከታለህ። በተዘዋዋሪ ስራን ሳንሱር እያደረጉ ለሀገር ውስጥና ለዓለም አቀፉ ማህበረሰብ የሐሰት ውንጀላዎችን ፈብርከው በማስረዳት አንተ ምንም አቅም እንደሌለህና ሕይወት በእነሱ እጅ ውስጥ እንዳለች ይነግሩሃል። ብዙ ሰዎች የመንግስት አካላት ስላልወደዷቸው ብቻ በእስር፣ በግርፋት፣ በስደትና በመሳሰሉት እንዲሰቃዩ ሆኗል። ጋዜጠኛ እስክንድር ነጋ እውነትን በብዕሩ የከተበ ጋዜጠኛና የሰብአዊ መብት ተሟጋች ነው። መፈታቱ ጥሩ ዜና ቢሆንም ሌሎች የታሰሩ ጋዜጠኞችና የሕሊና እስረኞችም ሊፈቱ ይገባል። በሐሰት ወንጅለው ያሳሰሯቸው አካላትም ሊጠየቁ ይገባል የሚል አቋም አለን። በዓለም አቀፉ የሰብአዊ መብት ተሟጋች የኢትዮጵያና የኤርትራ ሰብአዊ መብት ከፍተኛ ተመራማሪ ፍሌክስ ሆርን በበኩላቸው
I mean, the announcement today that included Eskinder and Andualem is really important. They've been unjustly,
ኢፍትሐዊ በሆነው እስር ቤት ውስጥ ለቆዩት እስክንድርና አንዱዓለምን ጨምሮ የዛሬው መግለጫ በጣም አስፈላጊ ነው። ከ7 ዓመታት በላይ በእስር ላይ ቆይተዋል። መጀመሪያውኑ መታሰር አልነበረባቸውም። የፖለቲካ ሰዎችንና እውነትን ለሕዝብ የሚናገሩ ጋዜጠኞችን ሀገር እንደወረረ ጠላት ስም እያጠፉ በማሳደድ አስረዋል፣ ገርፈዋል፣ ገለዋል። የኢትዮጵያ መንግስት ላለፉት 26 ዓመታት የሕዝብ አመጽ ሲበረታበት ተሳስቻለሁ፣ አርማለሁ እያለ ቆይቷል። በሌላው ዓለም እኮ ያጠፋው ባለስልጣን ስልጣኑን ይለቃል፣ ለጥፋቱም ይቀጣል። የኢትዮጵያ ባለስልጣናት ሲቀጡ እንጂ ሲቀጡ አይታዩም። ተሳስተናል እናርማለን ካሉ በኋላ እንኳን በቅርቡ በአማራ ክልል የገደሉትን ሰዎች እንደ ምሳሌ ማንሳት ይቻላል። ልክ ልብ እንደሚያንጠለጥል ፊልም ወይንም ቲያትር እስረኛ እንፈታለን ካሉ በኋላ ድምፃቸውን አጠፉ። ከተለያዩ አካባቢዎች ጥያቄዎች ሲነሱባቸው የተወሰኑ ሰዎችን ፈቱና ቆዩ። አሁን ደግሞ እነ እስክንድርን ለመፍታት እንደወሰኑ ተናገሩ። ሌሎችን ፖለቲከኞች ደግሞ ፍርድ ቤት ተደፈረ እያሉ ተጨማሪ የእስር ወራቶችን ፈርደውባቸዋል። አሁንም እኮ ቁልፍ የሆኑ የፖለቲካ እስረኞች በቀለ ገርባን ጨምሮ በእስር ላይ ይገኛሉ። ስለመፈታታቸው የሚነገር ነገር የለም። አስቸኳይ የሕክምና እርዳታ ያስፈልጋቸዋል፣ ግን አላገኙም።
of course, they're still key political figures in prison, including Bekele Gerba, who by all accounts needs some urgent medical attention.
በፍሪደም ሃውስ በአፍሪካ ክፍል ከፍተኛ የፕሮግራም ኃላፊ አቶ ዮሴፍ ሙሉጌታ የሚከተለውን ሐሳብ ለዶይቼ ቬለ አካፍለዋል።
ዓለም አቀፍና አገር ውስጥም ሰፊ እውቅና ያላቸው እስክንድር ነጋና አንዱዓለም አራጌ እንዲሁም ሌሎችም በፖለቲካ ምክንያት የሐሰት ክስ እየተቀነባበረ ቀርቦባቸው ታስረው የነበሩ ሰዎች መጀመሪያውኑም እስር ላይ መሆን አልነበረባቸውም። መለቀቃቸውም አስፈላጊም ተገቢም ነው ብለን እናስባለን። እስረኞችን የመፍታት ብቻ ሳይሆን በኢትዮጵያ ውስጥ ሰፊ መሰረት ያለው የሰብአዊ መብቶችና የዴሞክራሲያዊ ስርዓት ማሻሻያ እንዲደረግ ከሀገር ውስጥም በተለይ ከውጭ ደግሞ ከፍተኛ ግፊቶች ሲደረጉ ቆይቷል። የኢትዮጵያ መንግስት ላይ ለውጡ ሊደረጉ ይገባቸዋል ተብለው ሲነገሩ የነበሩት ለውጦች የፖለቲካ እስረኞችን መፍታት ብቻ አይደለም። መንግስት ራሱ እንዳለው የፖለቲካ ምህዳሩን ለማስፋት እና ብሔራዊ መግባባትን ለመፍጠር ዘላቂነት ያላቸውና ሰፊ መሰረት የሚጠይቁ የዴሞክራሲና የሕግ የበላይነት ማሻሻያ እርምጃዎችን መጨመር አለበት ብለን የምናምነው።
ለዶይቼ ቬለ ራዲዮ ዘገባ መክብብ ሸዋነኝ ከዋሽንግተን ዲሲ።
አድማጮች፣ ዛሬ በልዩ ዝግጅታችን መንግስት ትናንት ለታራሚዎች አደረግኩ ያለውን ምህረት ተከትሎ ከተለያዩ አቅጣጫዎች ያሰባሰብናቸውን ዘገቦች ነበር የተከታተላችሁት። በቀጣይ ዘወትር አርብ እንደምናደርገው ሁሉ የፊታችን እሁድ የምናስደምጠውን የውይይት ርዕስና ጽንሰ ሀሳቡን ማስተዋወቅ ዝግጅታችን ነው የሚቀጥለው። የኢትዮጵያ ፖለቲካና የመገናኛ ብዙሃኑ አጣብቂኝ ይላል ርዕሱ። ባለፉት ዓመታት ኢትዮጵያ ያለፈችባቸው የፖለቲካ ውጥንቅጦች የመገናኛ ብዙሃኑን ሚና ቀይረውታል። በተለይ በኦሮሚያና በአማራ ክልላዊ መንግስቶች ቁጥጥር ስር የሚገኙ የራዲዮና የቴሌቪዥን ጣቢያዎች ከወትሮ በተለየ ተቃውሞ
ይህ ዶቼ ቬለ ነው። ዶቼ ቬለ ከመሃል አውሮፓ በየዕለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል።